ሰላም ጤና ይስጥልን። የሳምንቱን የአማርኛ ዜና ይዘን ቀርበናል። ዜናውን የማነብላችሁ እኔ አብዲ ፊጤ ነኝ። የዋሽንግተን ዲሲ ኦሮሞ ማህበረሰብ፣ የኦሮሞ ወጣቶች ማህበር እና ዓለም አቀፍ የኦሮሞ ሴቶች ማህበር በጋራ በመሆን ሰሞኑን ያካሄዱት የ3 ቀን የረሃብ አድማ በትናንትናው ዕለት ማለቁን የዋሽንግተን ዲሲ ኦሮሞ ማህበረሰብ ዋና ጸሐፊ ዶክተር ደስታ ያበሳ ተናገሩ። በ3 ቀን ቆይታቸው ውስጥ ለጉብኝት ወደ ዋይት ሃውስ ይመጡ ለነበሩት ቱሪስቶች እና ለአካባቢው ነዋሪዎች በኢትዮጵያ ውስጥ በመንግስት ኃይል በኦሮሞ ሕዝብ ላይ እየደረሰ ያለውን ግድያ፣ አፈናና እስራት፣ በአጠቃላይ በሀገሪቷ ውስጥ የሚታየውን ሰብአዊ መብት ረገጣን ሲያስረዱ መቆየታቸውን በረሃብ አድማው ላይ የተሳተፉት ሰዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በረሃብ አድማው ላይ ከተሳተፉት ውስጥ አርቲስት አብዲ ኑሬሳ ለኦሮሚያ ሚዲያ ኔትወርክ እንደተናገረው፣ በሀገራችን ውስጥ በህዝባችን ላይ እየደረሰ ያለውን በደል ለብዙዎቹ ለማስረዳት በቂ ጊዜ ነበረን። ሶስቱንም ቀን እዚህ ውለን አድረን ይህንን አድርገናል ብሎናል። በህዝባችን ላይ እየደረሰ ያለው ግፍ እስኪያቆም አርፈን እቤታችን ለመቀመጥ አያስችለንም ያሉት ወይዘሮ ዘነበች ጉርሜሳ ደግሞ ከሳምንት በኋላም ሌላ ትልቅ ህዝባዊ ሰልፍ ለማድረግ ዝግጅቱን ጨርሰናል ብለውናል። ዓለም አቀፍ የኦሮሞ ወጣቶች ማህበር በመስከረም ወር መጨረሻ ላይ በጄኔቫ በሚደረገው የህፃናትን መብት በተመለከተ የተባበሩት መንግስታት በሚያዘጋጀው ስብሰባ ላይ እንዲሳተፉ ተጋበዙ። ይህ በተባበሩት መንግስታት የህፃናት መብት ኮሚቴ የሚዘጋጀው ስብሰባ የሚያተኩረው በህፃናት መብት ዙሪያ ሲሆን፣ እንዲሁም የኢትዮጵያ መንግስት እያራመደ ያለውን የሰብአዊ መብት ረገጣን ለዓለም ህዝቦች ለማሳወቅ እንደሆነም የዓለም አቀፍ ኦሮሞ ወጣቶች ማህበር ፕሬዝዳንት ወጣት አመኔ በዳሶ ለኦሮሚያ ሚዲያ ኔትወርክ ገልጻለች። ከተለያየ ተቋማትና የሰብአዊ መብት ድርጅቶች ተወጣተው በሚሳተፉበት በዚሁ ዓለም አቀፋዊ ስብሰባ ላይ በህዝባችን ላይ እየደረሰ ያለውን በደል ለማጋለጥ መጋበዛችን ትልቅ እድል ነው ያለችን ወጣት አመኔ በዳሶ፣ በዚህ ስብሰባ ላይ እንደ ኢትዮጵያዊ የሰብአዊ መብት ጥሰት የሚታይባቸው ብዙ ሀገራትም የሀገራቸውን የሰብአዊ መብት አያያዝን የሚያስረዱበት መድረክ እንደሆነም ተናግራለች። የዓለም አቀፍ ኦሮሞ ወጣቶች ማህበር The Advocates for Human Rights ከሚባል ድርጅት ጋር በመሆን በኢትዮጵያ ውስጥ ያለውን የሰብአዊ መብት አያያዝን ለዓለም ማህበረሰብ ለማሳወቅ በተባበሩት መንግስታት የህፃናት መብት ኮሚቴ በሚዘጋጀው በዚሁ ዓለም አቀፋዊ ስብሰባ ላይ ለመካፈል በጠየቁት መሰረት እድሉን እንዳገኙም ወጣት አመኔ በዳሶ ተናግራለች። በዚሁ ስብሰባ ላይ በኢትዮጵያ ውስጥ በኦሮሞ ወጣቶች እና ህፃናት ላይ በመንግስት የሚደርስባቸውን በደል ለዓለም ማህበረሰብ እንደሚያሳውቁና እንዲሁም እንዲህ አይነቱን የሰብአዊ መብት ጥሰትን ለመከላከል የተባበሩት መንግስታት ምን እያደረጉ እንደሆነ ለመጠየቅ መዘጋጀታቸውንም ገልጻለች። 60 የሚሆኑ የኢትዮጵያ ስደተኞች ወደ ጅቡቲ ለመሄድ ጉዞ ላይ እያሉ ከኢትዮጵያ መንግስት ታጣቂዎች ለመሸሽ ከመንገድ ስተው በረሃ በመግባታቸው ታጁራ በምትባል ቆላማ ስፍራ በረሃብና በጥማት ማለቃቸው ታወቀ። እነዚህ በስደት ጉዞ ላይ እያሉ ያለቁት ሰዎች ሬሳቸው ጅቡቲ እንደተወሰደም የአካባቢው ሰዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አቶ ሙፍታህ ከድር የተባሉት ነዋሪነታቸው ጅቡቲ የሆኑ ግለሰብ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት በጉዞ ላይ የነበሩ ስደተኞች 64 የነበሩ ሲሆን 60ዎቹ ማለቃቸውን ነው። አቶ ከድር መሐመድ የተባሉት እና ነዋሪነታቸው ሳውዲ አረቢያ የሆኑ ግለሰብ ደግሞ በህይወት ከተረፉት አራት ሰዎች ውስጥ ሁለቱ ዘመዶቻቸው እንደሆነ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አቶ ከድር እንደተናገሩት ስደተኞቹ በረሃ ውስጥ በረሃብና በጥማት ያለቁት የጅቡቲ መንግስት አሳልፎ ለኢትዮጵያ መንግስት ይሰጠናል ከሚል ፍራቻ መሄድ ከነበረባቸው ትክክለኛ መንገድ ስተው በድንገት በረሃ በመግባታቸው እንደሆነ ነው። በሎስ አንጀለስ የሚገኘው የአዞዛ ዩኒቨርሲቲ ለኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ልሰጥ የነበረውን የክብር ዶክትሬት ሰሞኑን ሀሳቡን መቀየሩን አስታወቀ። ዩኒቨርሲቲው የክብር ዶክትሬቱን ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ልሰጥ የነበረው ነሐሴ 25 2006 ዓ.ም ሲሆን፣ በሀገሪቷ ውስጥ እየተካሄደ ያለው የሰብአዊ መብት ጥሰትን በተመለከተ የሰብአዊ መብት ተሟጋች ድርጅቶች ባሰሙት ተቃውሞ ምክንያት ዩኒቨርሲቲው ሀሳቡን ለመቀየር እንደተገደደ የዩኒቨርሲቲው ረዳት ዳይሬክተር የሆኑት ራቸል ዋሂት ለኦሮሚያ ሚዲያ ኔትወርክ ተናግረዋል።
The university evaluated current events in Ethiopia as well as the latest news from the State Department, arrest of the journalist. Azusa Pacific University is a Christian evangelical university, and our motto is God first.
በኢትዮጵያ ውስጥ ጋዜጠኞች እየታሰሩ ነው። ያለ አግባብ ሀገሪቷን በሚያስተዳድር መንግስት ከስራቸውም እየተባረሩ ነው። እነዚህና እነዚህን የመሳሰሉ በኢትዮጵያ ውስጥ እየተፈጸሙ ያሉት የሰብአዊ መብት ረገጣዎች ወደ ኋላ ተመልሰን ውሳኔያችንን እንድንመረምር አስገድዶናል ያሉን የዩኒቨርሲቲው ረዳት ዳይሬክተር ራቸል ዋይት፣ ዩኒቨርሲቲያችን የክርስቲያን ዩኒቨርሲቲ እንደመሆኑ ለሰው ልጅ መብት ትልቅ ስፍራ እንሰጣለን ብለውናል። ዳይሬክተሯ አክለውም ስለ ኢትዮጵያ የሰው ልጆች መብት አያያዝ የሰብአዊ መብት ተሟጋቾች በተለያየ ጊዜ ለ State Department የላኩትን መረጃ በደንብ መርምረን አይተነዋል፣ እናም ውሳኔያችንን አነሳን ይላሉ። ለጠቅላይ ሚኒስትሩ እንደተባለው የክብር ዶክትሬቱ ቢሰጣቸው ኖሮ በዝግጅቱ ላይ ለመገኘት የተጋበዙት ትላልቅ የአሜሪካ ዲፕሎማቶች የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ቴድሮስ አድሃኖም እና የጠቅላይ ሚኒስትሩ ቤተሰቦች መሆናቸውም ተገልጿል። እንግዲህ ተመልካቾቻችን ለዛሬ ያልነው የሳምንቱ አበይት ዜናዎች እነዚህ ነበሩ። ከቀረው ዝግጅታችን ጋር መልካም ቆይታ። የቅንጅትን ትኬት ተጠቀሙ ብለው ያሉት ሰዎች በትክክል በወቅቱ በቅንጅት አመራር ውስጥ የነበሩ ሰዎች ናቸው ወይንስ ትኬቱን ብቻ ተጠቅመው ነው የገቡት?
አዎ፣ well እንግዲህ ግማሹ definitely አብዛኛው ማዕከላዊ ምክር ቤት ድረስ ያሉ ሰዎች ናቸው።
የቅንጅት
ከዛ እንደገና ቅንጅትን regroup አድርገናል ብለው እነ አቶ አየለ ጫሚሶ፣ ማነው ተመስገን ዘውዴ የመሳሰሉ፣ መሐመድ አሊ እንደዚህ የመሳሰሉቱ regroup አደረጉና ቅንጅት እኛ ነን አሉ ብለው
እንደው አለመግባባት ነበረ በፊት በቅንጅት በራሳቸው ፓርቲ ውስጥ ከታሰሩትና
ይሄ የአደባባይ ምስጢር አይደለም እንደ ምንድን ነው ይሄ? ምንድን ነው ቅንጅትን አቋቋሙ? ቅድም ከህብረቱ እንደው ዝም ብለው ያለ በቂ ምክንያት ወጥተው ቅንጅት አቋቋሙ ከሚባሉት ይሄ ምንድን ነው? ይሄ ኢዴፓ የሚባለው ፓርቲ ነው። ያም መጥቶ ገብቷል። የኢዴፓ አባላት የሆኑት በሙሉ ኢዴፓ የቅንጅት አባል ነው። የኢዴፓ አባላት ሆነው የተመረጡ ሁሉ አብዛኛው ገብቷል ፓርላማ፣ መሪያቸው ሁሉ ሳይቀር። ስለዚህ ቅንጅት ውስጥ ልዩነት ነበረ ወይ የሚባለው እሱ የአደባባይ ምስጢር ነው። ይሄ መጽሐፍ ሁሉ የተጻፈበት፣ ስንት ትችት ራሳቸው የሚናገሩት እና ስንት ቦታ የተበጣጠቁበት ጉዳይ ነው እሱ። ስለዚህ እና ያ እንደዛ ሆኖ ኢህአዴግ እንግዲህ ቅድም never again፣ እንደገና ይቺ አይደገማትም፣ okay፣ ያቺ የከፈትኩት እኮ ክፍተት ለአደጋ አጋለጠችኝ ብሎ እኛ ፓርላማ የገባንበትን አመት ለእንትን ነው የተጠቀመው። ያን ሁሉ ቀደም ብሎ የወጡትን አዋጆች የታረሙትን፣ ለምሳሌ ምርጫን ለሁሉም ተደራሽ እንዲሆን፣ ፓርቲዎች ለመወዳደር የሚያበቃቸውን ሁኔታ በሙሉ ማዳፈን ጀመረ። አንድ እጩ እንዴት ነው መቅረብ የሚችለው? ታዛቢዎችን ጉዳይ በሚመለከት፣ ሲቪክ ማህበረሰብን በሚመለከት፣ ሌሎች ሌሎችም መገናኛ ብዙኃን አጠቃቀም በሚመለከት ሁሉንም እንትናል ወደኋላ መለሰ። በዚህ አይነት ሁኔታ ነው ወደ ቅድም ወዳልከው ወደ 2010 ምርጫ የገባ ነው። በዚህ አይነት ሁኔታ ነው። ይሄ ሊሆን አይገባም፣ ሊስተካከል ይገባል እያልን እየታገልንም ኢህአዴግ በዛ ደረጃ አልሞት ባይ ተጋዳይ አይነት ወይም ይሄ ምንድን ነው የሚባለው ይሄ የአንድ ፓርቲ የበላይነት የአንድ አምባገነን ወይም የአንድ አውራ ፓርቲ የበላይነት የያዘ መንግስት ነው ኢትዮጵያን ልማታዊ ሊያደርግ የሚችል፣ ኢትዮጵያ ውስጥ እድገት ሊያመጣ ልማት ሊያመጣ የሚችለው የሚለው ideology ውስጥ ገቡ። Okay። ስለዚህ ከሌሎች ፓርቲዎች ጋር ተወዳድሮ ስልጣን መጋራት የሚለው ነገር አቆሙ። አቶ መለስ ዜናዊ ጠቅላይ ሚኒስትር የነበሩት የፓርላማ አባል ሆኖ ነው። እንግዲህ አንድ ሰው ጠቅላይ ሚኒስትር የሚሆነው in theory ፓርላማ አባል ናቸው። ጠቅላይ ሚኒስትር የሚወዳደሩት አድዋ ላይ ነው። Okay። ግን የዚህ 2010ሩን ወይም በእኛ 2002ቱን ምርጫ ኢህአዴግ የተወዳደረው የአቶ መለስን ምስል ለ campaign በኢትዮጵያ በሙሉ በትኖ ነው። Okay፣ በሙሉ በሳቸው ስምና በሳቸው እንትን ነው የተወዳደረው። እያንዳንዱ ካድሬ በራሱ ብቃት እንደሌለው በማየት ኢትዮጵያን በአንድ አምባገነን ፓርቲ ወይም በአንድ አውራ ፓርቲ መርቼ ለልማት የማደርሰው እኔ ነኝ ብለው የተናገሩት እሳቸው አይደሉም። በእሳቸው እንትን ነው የተወዳደሩት። ስለዚህ እናንተ ፓርቲያችሁ ድክመት አሳይቶ ነው ወይ ተሸነፋችሁ የምትባሉት ለተባለው፣ የእኛ ፓርቲ እንግዲህ ከኢህአዴግ ጋር ሲወዳደር በ resource ኡም በሰው ኃይሉም በምኑም በምኑም ነው አቻነት አለው ብሎ መናገር መቼም የዋህነት ነው። ነገር ግን እኛ በህዝብ ውስጥ ተደማጭነትም ተወዳጅነትም አማራጭ አጀንዳችንም ነው በእውነቱ የተሻለ በመገኘቱ የመመረጥ ብቃት አለን። ብዙ resource ም ባይኖረን ኢህአዴግ የሚሰራቸው ኃጢአቶች፣ ይሄ ሙስናው፣ corruption፣ የፍትሐዊ የሆነ ስርዓት፣ የህግ በላይነት ያለመኖሩ፣ መልካም አስተዳደር መጥፋቱ፣ የዜጎች ሰብአዊ መብት መረገጡ እየረገጠ መሆኑ፣ ያ ሁሉ ለእኛ ነው campaign የሚያደርጋቸው ስህተቶች ሁሉ እኛን አማራጭ እንድንቀርብ የሚያደርጉ ናቸው። ስለዚህ እኛ ከኢህአዴግ ጋር ለመወዳደር ብዙም ነው ለፍተን እንደው ቤት ለቤት ዞረንም ምንም campaign ማድረግም አይኖርብንም። ጥቂት ስብሰባዎችን ብቻ እሱ 5 ዓመት ብሎ ስለፋ የቆየበት በጥቅም በምን በዛ ሲተበትብ አንድ ለአምስት እያለ ሲቆላልፍ ምን ስል አንዱን ሌላ ላይ ሰላይ ሲያደርግ የቆየውን እኛ አንድ ቀን ሄደን እኮ ፈተን ነው የምንመጣው፣ በትነን ነው የምንመጣው። እና ስለዚህ የ2005ቱ ውጤት የኢህአዴግ ምርጫ የዘረፋ ውጤት ነው። ኢህአዴግ ዘረፈ ነው የምንለው። ይሄም እኛ የ2005 ወይም ምንድን ነው የሚባለው ነው 2005 ነው የ2010 ማለት ነው በፈረንጆች፣ በእኛ 2002። Okay። ይሄንን መድረክ የገመገመው፣ በነገራችን ላይ በመድረክ ስም ነው የተወዳደርነው ይህንን 2010ን ወይም 2002ን ምርጫ። እና መድረክ የገመገመው ምንድን ነው? ይሄ በዘረፋ ኢህአዴግ የወሰደው ነው። በጉልበት በዘረፋ እኛ እንዳንወዳደር የተወዳደርንበትም እኛ ከ450 በላይ ለፓርላማ ብቻ candidate field አድርገናል፣ አቅርበናል እኮ። ከዛ ውስጥ አንድ ሰው ብቻ ተመረጠ ነው ምለን። እኛ ይሄንን ቀልድ ነው ያለው፣ ዘረፋ ነው፣ የዘረፋ ውጤት ነው እንጂ ይሄ በእውነቱ ይሄ አግባብ የሆነ ምርጫ ውጤት አይደለም እና አንቀበለውም ብለን ከሰን ምርጫ ቦርድን፣ okay፣ እስከ ምንድን ነው የሚባለው ሰበር ችሎት። ሰበር ችሎት ማለት ከፍተኛው የኢትዮጵያ ሕግ በስርዓት ውስጥ ከፍተኛው አካል ነው። እስከዚያ ድረስ በ formal ፍርድ ቤቱ እንኳ ከሰን እስከዚያ ድረስ ሄደናል። ፍርደ ገምድል ስለሆነ ታችም የሚፈርደው ላይኛው ያጸድቃል። ስለዚህ በዛ የተተወ ነገር ነው። ምንም ምርጫ አይባልም፣ ዘረፋ ነው እና ድራማ፣ ዝም ብሎ ዴሞክራሲ አለ ለማለት ድራማ የተሰራበት ሂደት እንጂ የ2000 አሁን እኛ ተሸንፋችኋል የተባልንበቱ ምርጫ አይደለም እሱ።
በምርጫ 2005 አካባቢ አንድ ትልቅ የህዝብ ሰላማዊ ሰልፍ ጠርተው ነበረና ሰላማዊ ሰልፉን ሳይቆዩ ደግሞ የሰረዛችሁበት አጋጣሚ ነበረ። እንዳው ያንን ሰላማዊ ሰልፍ በመሰረዛችሁ ትተቹ ነበረ። እስኪ ያንን ሰላማዊ ሰልፍ እንድትሰርዙ ምንድን ነው የገፋፋችሁ?
Okay፣ ጉዳዩ ሰላማዊ ሰልፍ አይደለም። እቤት ዝም ብሎ በመዋል ተቃውሞን መግለጽ ነው። ለ3 ቀን መንግስት ሰራተኛውም ዜጋ ሁሉ ቤቱ በመዋል ተቃውሞውን ይግለጽ የሚል ነው።
ለመንግስት ያለውን ተቃውሞ።
አዎ፣ ለመንግስት ያለውን ተቃውሞ ይግለጽ የሚል ነው። ይሄ ነው እና ይሄም በህብረቱና በቅንጅት እንግዲህ በዚህ ሁሉ ትርምስ ውስጥ የሁለቱንም እንትኖች አካሄድም ለማስተባበር ደግሞ ከፍተኛ መስዋዕትነትም ስንከፍል ነበር። እንደው እንደዚህ ወሳኝ በሆኑ ጉዳዮች ላይ አንድ ላይ እንቁም ብለን ነው አንድ አይነት ስምምነት ሁሉ እስከ መፈረም ድረስም ደርሰናል። ከቅንጅት ጋር ህብረቱ ደርሰናል። ይሄንን እንግዲህ በማድረጉ ብዙ ብዙ ጣጣ ያየንበት ጉዳይ ነው። ያልሆነም ስም ለአንዳንዶቻችን የተሰጠበት ሁኔታ ነው። እሱ እንግዲህ ታሪክ ነው። ለማንኛውም ያ በጋራ የተስማማንበት ነገር እኛ በህብረት ከምርጫ በኋላ ኢህአዴግ ምርጫውን ቢሰርቅ ምን ቢል እንደዚህ አይነት ቢፈጥር ምን ይሆናል፣ ህዝቡ ራሱ እንዲጠይቅ እናንቀሳቀሳለን የሚል ታሳቢ ይዘን ነው እኛ ወደ ምርጫ የገባነው። ስለዚህ ስናየው የምርጫ ውጤት እንደዚያ የተዛነፈበት ሁኔታ ነው። ከምርጫውም በኋላ ደግሞ ህዝቡን መቅጣት ጀመረ። በዚህን ጊዜ እንግዲህ ይሄ መንግስት ጨርሶ ወደ ያለቀለት ዲክታተርነት እየተሸጋገረ ነው። ስለዚህ ቁጭ ብሎ ከኛ ጋር መደራደርና ሁኔታውን normalize ማድረግ አለበት የሚል ጥያቄ አነሳን። ኢህአዴግ መንግስት አልደራደርም አለ። ምንም አላናግራችሁም፣ ምንም ችግር የለም። ምንድነው ያለው ችግር? በፖሊስ የሚፈታው ነው። ጥቂት ህገ ወጦች ናቸው ውር ውር የሚሉት። የህዝባዊ እንቅስቃሴዎች አልነበሩም። አዲስ አበባ ውስጥ ምርጫ ድምጻችን ይከበር የሚል ሁሉ እንቅስቃሴ አልነበረም። ያን ሁሉ ጥቂት ወረበላዎች ምናምን ናቸው። ያንን በፖሊስ እርምጃ አስወግደዋለሁ እያለ በየመንገዱ ነው ህዝባዊ እንቅስቃሴ ውስጥ የገቡትን ሁሉ መግደል መረሸን ጀመረ። Summary execution ማለት ነው። እና በዚህን ጊዜ ይሄ ነገር ኢህአዴግ ከዚህ ከህዝቡን ከሚጎዳ እርምጃ የሚመለስ፣ ሁለተኛ በቀጣዩ አካሄድም ላይ ከኛ ጋር ቁጭ ብሎ ይነጋገር፣ እንደራደር፣ አካሄዱን normalize ለማድረግ ስንል አልናገርም አለ። ይሄንን እንደ የዚያ ኢህአዴግን ወደ ውይይት ለመግፋት፣ ወደ ድርድር ለመግፋት ይህንን ጠራን። ቅድም ያልኩ አዎ የህዝብ ተቃውሞ ይግለጽ 3 ቀን ቤቱ ውሎ እና ይህንን ባልንበት ጊዜ ቀኑ እየተቃረበ መጣ።
የህዝቡን ተቃውሞ
Okay፣ እኛም ዝግጅት እያደረግን ነበር። ይህንን አቋማችንን አላወረድንም። ኋላ በመካከሉ ዲፕሎማቶቹም ገቡ። ይሄ ለዚህ ሀገር ነው ጥሩ አይሆንም፣ ትልቅ ቀውስ ውስጥ ነው ሀገሪቷ ልትገባ የምትችለው። ብዙ ኃይሎች በእውነቱ አይታወቁም፣ ብዙ actors በግርግር ውስጥ ሊገቡ ይችላሉ። ይህንን መሰብሰብ ያስቸግራል፣ ምን ምን እያሉ እኛም ጋር ኢህአዴግም ጋር እየሄዱ ሊያደራድሩን ሞከሩ እና መጨረሻ ላይ የዚህ diplomatic community ው ጋር ሆነን አንዲት ምንድን ነው diplomatic community ው ምን አለ፣ አንዲት statement ብትጽፉ መንግስት ሊያነጋግራችሁ ይፈልጋል። አቶ መለስ እችን የጠራችሁትን እንትን call off ብታደርጉ okay anytime የትም ቦታ መንግስት ያነጋግራችኋል ብሏቸዋል ብሎ ይመጣሉ እኛ ጋር።
ዲፕሎማቶቹ
አዎ ምንድን ነው የሚፈልገው? ይህንን እንግዲያው እስቲ ይሉና አንዲት ነገር ያረቃሉ። አንዲት አረፍተ ነገር maybe ሁለት አረፍተ ነገር ያረቁና እስቲ ይሄ ምን ችግር ያመጣባቸዋል ይሉናል። ይህንን ለመንግስት አሳይተን አይ እችን አይነት መተማመኛ ከሰጡን እንደውም ቀኑ ቅዳሜ ነው መሰለኝ፣ ነገ ጠዋት ከመንግስት ጋር ተቀምጠው እንዲናገሩ አረጋለሁ ይላሉ ጠቅላይ ሚኒስትር መለስ። Okay፣ ስለዚህ ይሄንን ወደ እኛ ሲያመጡ okay ብለን በእንግሊዝኛ የተጻፈውን እንቀበላለን። እኛም ድሮውኑ መንግስት ቁጭ ብሎ መነጋገር እምቢ አለ፣ አልደራደርም አለ ነው እንትኑን ያስጠራን፣ ተቃውሞን ያስጠራንና መንግስት ነው ቀርበን አነጋግረን እኛን ጥያቄ የማይመልስ ከሆነ መልሰን ተቃውሞ መጥራት ምን ይከለክለናል?
ተቃውሞ።
Okay፣ ግን እስቲ እድል እንስጠው ለዚህ ለውይይቱ በሚል እንስማማለን። እንግዲህ የድርጅት ተጠሪዎች ማለት ነው። የድርጅቱ ተጠሪዎች እንግዲህ ሄደን አሁን ከህብረቱ ወገን እኔ ያለው ዶክተር መረራ፣ ከቅንጅት ወገን እነሱ እንግዲህ አንድ አራት ድርጅቶች አሉ። የአራቱም አባላት ግር ብሎ ነው የሚመጡት እና እንግዲህ ህብረት፣ ቅንጅትና መንግስት ነው actually እንግዲህ ውይይቱ ያለው። እንደዚህ ሆኖ የህብረቱ ተደራዳሪዎች ከመንግስት ጋር በዚህ ነገር ተስማምተናል ይባልና ወደ የድርጅታችን ወስደን አመራር ይህንኑ ለማሳወቅ ኃላፊነት ወሰን። እኛ በእኛ በኩል ወደ ህብረቱ ወስደን okay አንድ እድል እንስጥ አለ። ቅንጅቶቹም ተደራዳሪዎች እንደዚሁ የራሳቸውን ስራ አስፈጻሚ አሳምነው ይገኛሉ በማለት ችግር የለም ስላሉን okay እሺ ይህንን የት እንፈራረም፣ እችን ምንድን ነው እችን ነገር መቼ እንፈርምና ለመንግስት እንስጥ የምለውን ቅንጅት ቢሮ ከቀኑ 6 PM በኢትዮጵያ 12 ሰዓት ቅንጅት ቢሮ ሄደን እንፈራረም ይባላል። ማለት የሚፈርመው ማን ነው? የቅንጅት ተወካይ፣ የህብረቱ ተወካይ፣ የ diplomatic community ተወካይ ሶስቱ።
ሶስቱ ባሉበት።
No, የምናስቀምጠው ፊርማ statement ቷ ያቺ የተጻፈችዋ ናት። እሷ ግን የአማርኛ version ትርጉም ያስፈልጋታል ተባለና ትተርጎም ተባለ እና ሁለቱም አማርኛና እንግሊዝኛ ሁለቱም authentic ይሁን ተብሎ ከዚያ ቅንጅት ቢሮ ተብሎ 12 ሰዓት ላይ ወይም 6 PM ስንሄድ በቅንጅት ካምፕ ውስጥ እንትን ተፈጥሯል። እንዴት እንፈርማለን ምናምን የሚል እነዚህ ተደራድረው መጡ። የነሱ delegation ከመንግስት ጋር በእንትን ዲፕሎማቶቹ አማካኝ ያለው እንትኑን ማሳመን ያቅተዋል። 6 o'clock ይፈርማል የተባለው እኛም እንደገና ሽምግልና እነሱ ጋር እንደ ማን አይደለም እንደ ምናምን እነዚህ ተወክሎ የመጡቱ ነው ኮረንቲ መጨበጥ አልቀራቸውም። እንደዚህ ልካችሁን እንዴ ተናግረን መጥተን የማትቀበሉት ተብሎ ሌላ ሌላ issue ሆነ። ብቻ በዚያ መካከል ወደ እንትን ላይ 6 o'clock የተባለው በዚሁ ጭቅጭቅ ወደ midnight ይሄዳል። የኢትዮጵያ ቴሌቪዥን ተቃውሞ ይህንን call off አረገ የምትለዋን ለማወጅ የኢትዮጵያ ቴሌቪዥን እስከዛ ድረስ midnight ድረስ አይሄድም ነበር። I think ወደ 11 ድረስ ብቻ ነው መሰለኝ የሚሄደው። እንዲሁ crew ቁጭ ብሎ ይጠብቃል። ይህንን mess መጨረሻ ላይ ይሄማ political leadership መስጠት አይደለም፣ በእውነቱ በዲፕሎማቲኩም በህዝባችንም አይን መምራት የማንችል አድርጎ ነው የሚያሳየው ምናምናም ብለን ያው እንትን ብለን መጨረሻ ላይ አሳመንና አንዲት statement የተረቀቀችውን በቃ ይሄ ይሆናል ብለን ያው እኛው ትርጉመን ምን ብለን ይሄ ቃል ይውጣ ይሄ ፊደል ይውጣ ምናምን ሲባል ያው midnight ሆነ። መንግስት እንደዚህ ብሏል፣ ሰራዊቱን እንትን ብሎ ሊያፍነን እኮ ነው። ኋላ እኮ ነው የምነግረን የኢህአዴግ ዋናው እንትን ያችን ነገር ሆነ ያጭባጠጡ እኮ በየነ ሁላችንም እኮ አፍነን ለመሄድ እንትን አዘጋጅተን ነበር ይለኛል።
ያው ያቺ ፊርማ እስክትፈረም ነበር የሚጠብቁት።
የሚጠብቁት። አንተ እኮ በቃ አንድ ነገር እንደ አጥበን ስንመጣ ሽሉክ የምትልበት ሁኔታ አለ ነው ብለኝ እኮ ነው ስንቀላለድ እንግዲህ አንዳንዴ በ reception ኑ በምኑ የምንገናኝ የለም እና ስለዚህ መጨረሻ ላይ ተቀመጥና እኔ ቅንጅቱን ማን ነው ህብረቱን እዚያን ጊዜ ስለምመራ ልፈርም ቁጭ አልኩ። የአሜሪካኗ አምባሳደር ወይም እዛ ጊዜያዊነት የተላከች ነበረች። እሷ ትቀመጣለች። የቅንጅት ሰውና ሲባል ማን ይቀመጥ? ኃላፊነት ቢቸግረኝ እኔ አንዱን እስቲ አትሞትም ና ቁጭ በል፣ አንዱን የስራ አስፈጻሚ ውስጥ ከነሱ ውስጥ የብዙ ጊዜ ግል ጓደኛ ምንም የነበረውን ና ግድ የለም ብዬ በራሴ እንትን እስከ ማድረግ፣ ተጽዕኖ እስከ ማድረግ፣ ቁጭ በል እና ይሄ ነገር እንትን ከሆነ፣ totally የማይፈለግ ከሆነ we'll take the blame, we'll ይቅርታ እንጠይቃለን ስህተት ከሆነ። ከዛ አልፎ ሌላ እንትን የለንም። እኛ ምንድን ነው ሌላ ተልእኮ ወይም ሌላ mission ኖሮን አይደለም ያደረግነው። ይህንን ግድያና ምናምን ማስቆም ነው interest ኣችን እና maybe we'll have time to plan ahead በሚል እንደምንም ብሎ ተቀምጦ ጠርዝ ላይ እንድች እንዲያው እንትኗ ላይ ቴሌቪዥኑ እንግዲህ ይቀረጻል እኮ፣ ሚዲያው እኮ እኛ ላይ beam አድርጓል። እና ይሄ ነው በዚህ መልክ ነው የቀረው እንጂ ያ እንትኑ የቀረው በዚህ ነው እንጂ አዎ፣ አሁን ይሄንን በእውነቱ ከእንትን ውጭ አውጥቶ
ያነሳችሁት ተቃውሞ እንጂ ሌላ ተልእኮ የለውም ነው።
በየነ ሰረዘው ይላሉ። Well, I read it ያችን statement እንግሊዝኛዋን የአሜሪካን አምባሳደሯ አነበበች። የእንግሊዝኛውን version እኔ አነበብኩ። እንግዲህ አዎ፣ የአማርኛውን የቅንጅቱ ሰው already በስንት ችግር ነው መጥቶ እንትን፣ ሌሎቹ እንደው ሊቀመንበር ምናምን የሚባሉትማ በቃ just ሄዶ ሄዶ በየክፍል እየገቡ እንግዲህ ራሳቸው ቢሮ ስለሆነ መደበቅ ጀመሩ።
በአማርኛ።
ይሄ በጣም አሳፋሪ የሆነ እንትን ነገር ነው። እንዲህ አይነት ሰዎች እንዴት ነው ሀገሪቷን መምራት የምንችለው? If we ካናት ኔጎሽዬት ዲስ እና በዚሁም ጸንተን ማንሄድ ከሆነ የምልበት ትልቅ ፈተና ያጋጠመኝ ጊዜ ነው። ያንን ሁሉም የተስማማበትን ነገር ማንበብ ማለት የኢትዮጵያ ሕዝብ ተነሳስቶ አመፅ የነበረበትን በየነ አውጆ አስቆመ ብሎ ስሜን በዚህ ማጉደፍ የሚያምራቸው አሉ እና እስከዚህ ድረስ እታዘባቸዋለሁ። ወይም ይህንን የሚያስተጋቡት ደግሞ ምንም እንትኑን የማያውቁ፣ በቦታው ያልነበሩ፣ ዝርዝር ሁኔታውን የማያውቁ የዋሆች ናቸው simply። እና ይሄ ነው በመሰረቱ።
እስኪ ወደ ምርጫ 2010 ደግሞ ላምጣዎትና 2010 ላይ መድረክ ሆነው ሲወዳደሩ አንድነት አንዱ ፓርቲ ነበረ ከመድረክ ውስጥ።
ልክ።
አንድነትን ስናይ በኢትዮጵያ አንድነት የሚንቀሳቀስ ድርጅት ነው። ግን ተወስኖ የቀረው በፍንፍኔና በአማራ ክልል ዙሪያ ነው። ይሄ ለምን ነበር?
Well, በኢትዮጵያ አንድነት ዙሪያ የመንቀሳቀስን ብቸኛ እንትን የሰጠው ማን እንደሆነ አይገባኝም። እንደዚህ ይሉም ከሆነ በኢትዮጵያ አንድነት ዙሪያ ሁላችንም እንንቀሳቀሳለን። እኔ የማውቃቸው ኦሮሞ ነው Federalist ነው Movement ለምሳሌ በሀገር አቀፍ ደረጃ ነው የተመዘገበው። ስሙ ኦሮሞ Federalist Movement ይባል እንጂ አሁን እንግዲህ አሁን ተዋህደዋል። አሁን ኦፍኮም ይባላል። በክቡር አቶ ቡልቻ ይመራ የነበረው በኢትዮጵያ ደረጃ እና ኢትዮጵያዊነት ምንድን ነው መንቀሳቀስ ለአንድነት ብቻ የተተወ ነገር አይደለም። Okay፣ ዝም ብሎ ኢትዮጵያ ምናምን ወይም አንድነት ስለተባለ ያንን እንደው ምንድን ነው whatever መብትም ክብርም ይኖር እንደሆነ በዚያ አይነት አባባል ያንን ለብቻ የኔ ነው የሚያስብልበት ምንም ምክንያት የለውም። እና እችን ዝም ብዬ አርሜ ለማለፍ ነው፣ observation ማለት ነው። እና well, ይሄ እንግዲህ በእውነቱ ለምንድን ነው የተወሰኑት የሚል ነው። አንደኛ ምን የሚባለው perception፣ okay፣ አንድ እንቅስቃሴ ህዝቡ እንዴት ያየኛል ብል እያንዳንዱ ግለሰብም ሆነ ተቋም ራሱን አግዝፎ ትልቁ ነገር ነኝ፣ ቅዱስ ነኝ፣ ንጹህ ነኝ ካለኔ በቀር ሊል ይችላል። ግን የቀረው ደግሞ ህዝብ ያለው perception ምንድን ነው? አተያየት፣ አመለካከት ምንድን ነው እኔ የምለው ነው። I think ለእኔ ብዙ ሚዛን የሚደፋው አንድ ሰው ስለ ራሱ ወይም ስለ አንድ ተቋሙ የሚያወራው፣ ማንም ዝም ብሎ የፈለገውን እጹብ ድንቅ ነገር ስለ ራሱ ወይም ስለ ድርጅቱ ሊስል ይችላል። ስለዚህ ህዝቡ እንግዲህ እንደዚያ ነው ብሎ ምንድን ነው የሚጠራጠሩ አሉ። አንድነትም ይሄን አይደለም ስም ማጥፋት ነው ምናምን እያለም ይከራከራል። እንግዲህ በመድረክ ውስጥ አብረን እንደ መስራታችን ስለዚህ ይሄንን perception በህብረተሰቡ ውስጥ ሰርጾ ያለውን አንዱ ከዚያ አሁን ከቅዳልኮ ከአማራ ክልል ወይም ከምን ወጣ ብለው ለመንቀሳቀስ ጥረት በሚያደርጉበት ጊዜ እንግዲህ አንዳንድ የሚወራባቸውን ከዛ እንከን ውስጥ መውጣት እንግዲህ የእነሱ ሸክም ነው የሚሆነው። Okay፣ አገራዊ ሆነው መገኘት አለባቸው። ኢትዮጵያ ውስጥ ዝም ብሎ ጫካውን አይቶ ወይም እንጨቱን መርሳት እንደሚባል አይነት፣ okay፣ ኢትዮጵያ ውስጥ እኮ ብዙ ብሔር ብሔረሰቦች፣ ህዝቦች አሉ። የየራሳቸው ፍላጎትና ምንድነው ስጋት ያላቸው ማለት ነው። እኩልነትን ማዕከል አድርገው እኩል መሆን አለብኝ፣ መታወቅ አለብኝ፣ ቋንቋ መጥፋት የለበትም፣ ባህል መጥፋት የለበትም። እንደዚህ ሲሆን ነው ይሄ ሊከበርልኝ የሚችለው። ሌላው መጥቶ prescribe ከሚያደርግ ሁሉም ነገር አንድ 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 ሲሆን በዚያ ግለሰቡ መብት ሲከበር የቀረውንም መጥቼ አከብራለሁ የሚለው በዚህ ሊሟላልኝ አይችልም የሚል ስጋት ካለው ኦሮሞ ያንን ማክበር ይኖርባቸዋል። ስለዚህ በዚህ አካባቢ ደክመው ተገኝቶ እንደሆነ የዚህ አይነት ምንድነው ፍረጃ የሚሰጣቸው ራሳቸውን መመርመር አለባቸው። እንግዲህ እኔ በእውነቱ structure ኣቸው ምን ያህል ተዘርግቶ የት እንዳሉ ምን እንዳሉ እንግዲህ እኔ ጎልቶ የሚታየኝ አይደለም።
በቅርቡ ፓርቲው ከመድረክ ተገልሏል። ለምንድን ነው የተገለለው?
የመድረክን ሕግና ደንብ ባለማክበራቸው፣ በመድረኩ ፕሮግራም መድረኩ በታክቲካዊ እንቅስቃሴው ሊያካሄድ የወሰናቸውን ጥሰው የራሳቸውን ዝርዝር ፕሮግራም እንደ ማዕከል አድርገው መንቀሳቀስ መጀመራቸው፣ እነዚህ ሁሉ አንድ ላይ ሆነው በተለይም የህግና ደንብ ለማክበር ፈቃደኛ ያለመሆናቸው፣ okay፣ የመድረክን እንቅስቃሴ ከቀሩቱ የመድረክ አባላት ጋር አስተባብረው ማካሄድ ባለመፈለጋቸው ይሄ የስነ ስርዓት እርምጃ ተወስዶባቸዋል።
በፓርቲው ላይ።
አዎ።
እንግዲህ የፓርቲው መሪ ዶክተር ነጋሶ ጊዳዳ ነበሩ። ዶክተር ነጋሶ ጊዳዳ ከፓርቲው ራሳቸውን በፈቃደኝነት ካገለሉ ብዙም ሳይቆይ ነበር መድረክ አንድነትን ከፓርቲው ከህብረቱ ያገለለው። ይሄ ተያያዥነት አለው ብለው ያስባሉ?
አይ፣ ዶክተር ነጋሶ ራሳቸውን ከማግለላቸውም በፊት የመድረክ ጠቅላላ ጉባኤ okay ባለፈው ክረምት የተሰበሰበው፣ ማለት ወደ ሐምሌ ወር ውስጥ የተሰበሰበው ለአንድነት ማስጠንቀቂያ ሰጥቷል። ማስጠንቀቂያ እኮ ተሰጥቷቸዋል። ከዚህ ከህግ ከደንብና ስነ ስርዓት ጥሰት ተመልሳችሁ okay አምናችሁ በተቀበላችሁት አግባብ የመድረክን እንቅስቃሴ ከሌሎቹም ጋር አንድ ላይ በማዕከል አንቀሳቅሱ። Okay፣ ይሄንን ባታረጉ በሚቀጥለው እርምጃ ሊወሰድባችሁ ይችላል ብሎ እኮ ክቡር ዶክተር ነጋሶ እየመሩትም እኮ ይሄ ማስጠንቀቂያ ተሰጥቷቸዋል። ስለዚህ በሁለተኛው ጉባኤ ላይ አሁን ከ6 ወር በኋላ በተካሄደው ይሄ የእገዳ እርምጃ ተወሰደ እንጂ ጉዳዩ አሁን ከሳቸው እንትን መልቀቅ ጋር really ቀጥታ ግንኙነት የለውም።
ተያያዥነት የለውም።
ማለት ቀደም ብሎም አንድነት ማን ነው አንድነት ችግር መድረክ ውስጥ የፈጠረው ቀደም ቀደም ብሎ ነው። Okay፣ ከአንድ ዓመት በላይ ነው። ከዚህ ተስተካከሉ፣ ከዚህ ተመለሱ፣ የምታደርጉት ነገር መድረክን የሚያሳንስ እንጂ አብረን እንወጣው ያልነውን ዓላማ የሚያራምድ አይደለም። Okay ተብሎ ብዙ ብዙ ክርክር፣ ብዙ ብዙ ነው ምንድን ነው ለማሳመን ከፍተኛ ጥረት አድርገናል። ይህንን የምናደርገውንም ያልሆነ ስምም እየሰጡ ብዙዎቻችንንም ምንድን ነው attack ያደርጉበትም ሁኔታ አለ። ስለዚህ ይሄ የቆየ ጉዳይ ነው። አዲስ ከእሳቸው ኃላፊነት ከመልቀቅ of course እሳቸው በሰጡት ከለቀኩባቸው ምክንያቶች ባሉት አንዱ አንድነት ከመድረክ ጋር የነበረው ግንኙነት ለማስተካከል ሞክሬ okay ስላልተሳካልኝም ነው ብለው በራሳቸው የሰጡት ምስክርነት አለ።
በድህረ ገጽም ላይ አንዳንድ ነገሮች
ያረጉት እኔ እንግዲህ ከዚህ እሳቸው ያሉት okay መድረክ ከአንድነት ጋር፣ አንድነት ከመድረክ ጋር ያለውን እንትን እንዲያስተካክል በሚል ያረኩትም ጥረት ባለመሳካቱ ያሉበት ነገር አለ። እንግዲህ የራሳቸው ምክንያት ነው።
ግን ውሳኔው ግን በእውነቱ የቆየ ነው።
ስለዚህ ተያያዥነት የለውም።
አይደለም። እኔ በግል እሳቸው የወሰኑት ኋላ የመጣ ነው ማለት ነው።
እንግዲህ ጥያቄና መልሳችንን አሁን እየጨረስን ነው። እንዲያው ከአሁን በኋላ የሀዲያ ሕዝብ እጣ ፈንታ ምን ሊሆን ይችላል እና ለ2015 ከፊታችን ላለው ምርጫ ምን ያህል ተዘጋጅተዋል? ምን ዝግጅት እያደረጉ ነው ያሉት?
የሀዲያ ሕዝብ እንግዲህ በጠቅላላው የኢትዮጵያ ለዴሞክራሲና ለሕዝቦች እኩልነት መብት፣ ለሕግ የበላይነት፣ ሰብአዊ መብት በሚደረገው ትግል የራሱን የሚያዋጣው አስተዋጽኦ ይኖረዋል። ይህንንም አስተዋጽኦ ሊያደርግም እኛ በእኛ እምነት በዚህ በሰላማዊ ዴሞክራሲያዊ አግባብ በሚደረግ ትግል የራሱን አካባቢ ከጸረ ዴሞክራሲ ኃይሎች ወይም አስተሳሰቦች አጽድቶ በመገኘት ነው ለምትገነባዋ የሁላችንም ቤት ለሆነችው ኢትዮጵያ መቃናት አስተዋጽኦ ያደርጋል ብለን ነው ምናምነው። ምክንያቱም እያንዳንዱ ቤት ካልጸዳ ጠቅላላው ቤት ሊጸዳ አይችልም። ጠቅላላው ማህበረሰብ መንደር ሊጸዳ አይችልም። ይህንን ወደ አገር ደረጃም ስንወስደው እንደዚያው ነው የሚሆነው። እዚህ እኛ እንግዲህ አሁንም በዚህ ባለፈው 2010 ወይም 2002 በሆነው ምርጫ ኢህአዴግ የመረጠው አካሄድ ላይ ለውጥ ካልመጣ ስጋት አለኝ። አንደኛ ወደ አላስፈላጊ ግጭት እንዳይወስደን። እኔ እንግዲህ የ2000ውን ምርጫ እና ከሱ በኋላ የነበረውን ግጭት ጉዳይ አንስቻለሁ። ያ መራር ብዙ ህይወቶች ያለፉበት፣ ብዙ ደም የፈሰሰበት፣ ብዙ ህዝብ የተሰደደበት፣ የታሰረበት፣ አካለ ጎድሎ የሄደበት የሆነበት የሀዲያ ህዝብ እንትን አለ። ኢህአዴግ ዘዴ አይተህ ተቀጣ ነው። Okay፣ የሀዲያን ህዝብ ያደረግነውን ታያለህ፣ ተቀጣ። የኦሮሞን ህዝብ የምናደርገውን አየህ፣ ተቀጣ ነው። ለሌላው መልእክት የማስተላለፍ አይነት ነገር ነው እኮ የሚወስደው። እና ስለዚህ አሁንም የሀዲያ ህዝብ የዴሞክራሲ ጥያቄ የተያዘው ምላሽ አላገኘም። የእኩልነት ጥያቄ ምላሽ አላገኘም። የመብቱ ጥያቄ ምላሽ አላገኘም። ልታገል ነው ማለት ነው። ይሄንን okay ይሁን ለማድረግ ልታገል ነው። ይሄንን ለመታገል ኢህአዴግ በር የዘጋበት ጊዜ ነው ያለ ነው። ይሄን በር ማስከፈት እንግዲህ የሚቻለው ሀዲያ ህዝብ ያኔ በ92 ምንድነው በ82 ወይም በ2000 ወይም በ2000 ያ በፈረንጆች 2000 ምርጫ ላይ የነበረውን አይነት ፍጥጫ ውስጥ ሊገባ ነው ማለት ነው። አሁን ያለው ከቀጠለ ማለት ነው። ኢህአዴግ ያለው ሁኔታ ከቀጠለ ያ ደግሞ ብዙ ዋጋ ሊያስከፍለው ነው። ስለዚህ እኔ ይህንን አይነት ለመብቱ ለክብሩ መስዋዕትነት መክፈልን የሚፈራ ህዝብ አይደለም። ነገር ግን ለብቻው ቆሞ ደግሞ የሚያስመዝግበው ድል ተጠቃሚ ሊሆን አይችልም። ከዚህ በፊትም ተነጥቋላ። አካባቢውን ማስተዳደር ሲችል በራሱ በመረጣቸው ኢህአዴግ የነጠቀው አይደለም። አሁንም ይሄ አይደገምም የሚል እንትን የለኝም። ስለዚህ የሀዲያን ህዝብ ትግል እኔ በጠቅላላው የኢትዮጵያ ህዝብ ትግል context ውስጥ ነው ማስቀምጠው። ለብቻው አንዲት ቤት ብቻ ስለጸዳች አካባቢ ሁሉ ንጹህ ነው ማለት እንደማይቻል ሁሉ ከዚያ ቤት የሚመጣው ይህንን ይበክለዋል። አጽድተህም አትዘልቀውም። በበራፍህ ነው የገማ ፍሳሽ ያልፍ እንደሆን ከሌላ ቤት የሚመጣው እንደዚያው ማለት ነው። ለዚህም ነው ማስተባበር ያለብን የኦሮሚያን ህዝብ ትግል ከሀዲያ፣ የደቡቡ ጠቅላላው okay ነው፣ የሶማሌው፣ የአማራው ህዝብ ትግል፣ የጭቁኑ፣ ሌላው ተባብሮ ይሄንን በጣም ስርዓት አልበኛ የሆነውን የወያኔ ኢህአዴግን ስርዓት አደብ ለማስገዛት ቁጭ ብለን እዚህ ጫናው ተሸካሚ ሆነን ምንኖር ህዝብ አይደለንም። Okay፣ መብታችን አለ፣ ክብራችን አለ ብሎ እምቢ የሚል ህዝብ መኖሩን እንግዲህ ይህንን ማወቅ አለበት።
በዚህ አጋጣሚ የሚያስተላልፉት መልእክት ካለ?
የኦሮሞ ህዝብ እንቅስቃሴም የእኩልነት፣ የማንነት፣ ራስን በራስ የማስተዳደር ጥያቄ ነው እና የኦሮሞ ሕዝብ እኔ ከቀረው ኢትዮጵያ ሕዝቦች ሁሉ ተለይቶ የኢትዮጵያን አንድነት የሚጠላና ማፍረስ የሚፈልግ አይደለም። ኢትዮጵያ የብዙሃኑ ሕዝብ ሀገር ነች። ብዙሃኑ የኦሮሞ ሕዝብ ደግሞ የቀረውን ሕዝብ ሊመራ ይገባል። አመራር ሊሰጥ ይገባል። አርአያ ሊሆን ይገባል። ድጋፍ ሊሰጥ ይገባል። ስለዚህ የዴሞክራሲ መቼም በብዙሃን መገዛት እና የአናሳኑ ደግሞ መብት መከበር ነው። ስለዚህ በዚህ ረገድ የኦሮሞው ማህበረሰብ ብዙ ይጠበቅበታል። ታሪካዊ ኃላፊነቱን መወጣት አለበት። ይህንን ለማድረግ ቀደም ብሎ ራሱ ተደራጅቶ መገኘት አለበት። ጥራት አግኝቶ ማለት ነው። የትግል ምንድን ነው መሳሪያ ያስፈልገዋል፣ instrument። Okay፣ ኢህአዴጎች ምንድን ነው ወያኔ ለምንድን ነው ኢትዮጵያን አሁን የበላይነት ይዞ እንደ ብረት የጠነከረ ድርጅታዊ ጥንካሬ ስላላቸው ነው። Okay፣ የቁጥር ነው ማነስን በድርጅታዊ ጥንካሬ እና በ resource ነው ታካክሰዋለህ። የቀረውን ሁሉ መንዳት ነው እኮ ማለት ነው። ይሄ ዝም ብሎ ተልፈስፍሶ በዚያና በዚህ ተበትኖ ያለውን እኮ ዝም ብሎ መንዳት ነው። ቀደም ብሎ የተደራጀው ምን የአንድ ሀገር ጦር ኃይል ድሮ ምን የ90 ሚሊዮን ህዝብ እኮ ወታደሩ ቁጥር ይሄኔ 100,000 ብቻ ነው የሚሆነው። ስለዚህ 100,000 ወታደር ሀገሪቷን ህዝብ በፈልግ አይረሽንም እንዴ? እንደዚያው እኮ ማለት ነው። ምክንያቱም የታጠቀው፣ የተደራጀው፣ ድርጅታዊ ብቃት ያለው፣ command ምንድን ነው ሰንሰለቱን ያለውና ያንንም የሚያከብር ማለት ነው፣ መሪ ያለው ማለት ነው። መከላከያ ሚኒስትር፣ ከዚያ እዚያ ኮማንደር ምን እያለ የኦሮሞ ማህበረሰብ የኢትዮጵያን ፖለቲካ ሁኔታ መምራት አለበት። ለመምራት ደግሞ ቀደም ብሎ መዘጋጀት፣ ራሱ መደራጀት አለበት። በውስጡ ያለውን ይህንን ስንት ሺህ ድርጅቶች ይሁን አዝማሚያዎች ምናምን የሚለውን መቼም በዲሞክራሲያዊ ማህበረሰብ የአስተሳሰቦች ክፍተት ሊኖር አይገባም አንልም። ያ ራሱ ወደ ኢንተርኔት ይወስደናል። Okay፣ አስተሳሰቦች ይንሸራሸራሉ፣ ልዩነቶች ግን ወደ ጠላትነት የሚያደርስ አይደለም ማለት ነው። የዛ አይነት ህብረቱን አጠናክሮ እንቅስቃሴውን ደግሞ ከሌሎች okay ኢትዮጵያውያን ህዝቦች ዴሞክራቲክ ኃይሎች የእሱን ጥያቄ ከሚያከብሩት እና የራሱንም እሱም ደግሞ የሌላውን የሚያከብር ነው ተመጋጋቢ reciprocal የሆነ እንቅስቃሴ ውስጥ ገብቶ በኢትዮጵያ ውስጥ ያለውን የፖለቲካ ሂደት የመምራት ታሪካዊ ኃላፊነት አለበት። ይሄ giant የሆነው population with all the giant resources ላይ ቁጭ ብሎ ማንም መጥቶ እዚህና እዚህ የሚያነጫንጨው በዚህም በዚህም tease የሚያደርገው መሆን አለበትም። እንትኑን assert ማድረግ አለበት ነው leadership ኡን assert ባለ people should come out ከዚህ community ይህንን leadership ወስዶ guide የሚያደርግ ከሌላው ጋር ደግሞ የሚተባበር ኃይል መውጣት አለበት። And we are looking for this። ከዚህ አይነቱ ኃይል ጋር ተባብረን ለመስራትና ሀገራችንን በእውነቱ የተከበረ አካባቢ ለሌላውም አርአያ የሚሆን ለማድረግ እንግዲህ ከፍተኛ እንትን ነው አለብን ከውስጣችን ማለት ነው። ይሄን fail በማድረጉ ትልቅ ቁጭት አለ። Okay፣ እኔ I hate to hear ሁል ጊዜ ዘላለም lamentation የገሌ እንዲህ አድርገው በዚህ advantage ወስዶ ምን ወስዶ፣ well ምን ቁጭ ብሎ ነው የሚጠበቀው? Why don't you take that lead? ይሄ እየተጠበቀ ነው ነው የምለው።
ይህን የመሰለ ጥያቄና መልስ በማድረጋችን ሚኒሶታ ላይም ጥያቄያችንን አክብረው መጥተው በስቱዲያችን ላደረጉት ጥያቄና መልስ ደግሞ እዚህ ሺካጎ ላይ ተገናኝተን ይሄን የመሰለ ጥያቄና መልስ በማድረጋችን ከልብ የመነጨ ምስጋና ላቀርብሎት ፈልጋለሁ። በጣም ከልብ ነው የማመሰግነው።
በጣም አመሰግናለሁ ላይም ለተሰጠኝ እድል እነዚህ ሀሳቦችን የማማምንባቸውን ለማስፋፋትም ለኢትዮጵያ ሕዝብ ነው ጆሮ ውስጥም እንደምደርስ አሁን እርግጠኛ እየሆንኩ ስለመጣሁ በጣም ደስተኛ ነኝ። እናንተም እንግዲህ ጥራት እያከላችሁበት በዚህ ጥረታችሁ እንድትቀጥሉ አደፋፍራችኋለሁ። በጣም አመሰግናለሁ።